እንደሚከተለው አስቀምጧል። ወደዛው ልውሰዳችሁና እመለሳለሁ።
እስካልተነካካን ድረስ እምነታችንን ያው እምነቴን ካከበረልኝ እምነቱን ካከበርኩለት normal ነው።
Normal አይደለም። Normal ማለት እኮ ችግር የለውም ማለት ነው። ነገር ግን ከሃይማኖት ከማይመስል ሰው ጋር እንደ አንድ ኦርቶዶክስ መጋባት ማለት በጣም ትልቅ ችግር ነው። ከችግሮችም ትልቅ ችግር ማለት ነው። ይህን ያልኩት ከቤተ ክርስቲያን አስተምሮ ልንገራችሁ። ይሄ ነገር ስናገር እንደ አብረን ኖረናል እኮ ከሙስሊሙ ጋር፣ ክርስቲያኑ ከሙስሊሙ ከሌላው ጋር ተጋብቶ ትችላላችሁ። ነገር ግን ባህልና ልምድን ከሃይማኖት ጋር ማደባለቅ ትክክል አይደለም። ያኔም ስለተደረገ ልክ ነው ማለት አይደለም። ቤተክርስቲያን እንደምታስተምረው ትምህርት ከሆነ አንድ ሰው ትክክለኛ ጋብቻ ነው የሚባለው ወይም ደግሞ እግዚአብሔር ያውቀዋል የሚባለው ጋብቻ በስጋው ደግሞ የሚደረግ ጋብቻ ብቻ ነው። ከዛ ውጭ ያለውን ጋብቻ እግዚአብሔርም ቤተክርስቲያንም አያውቁትም። ስለዚህ እንቺ ልጅ ከዚህ ሙስሊም ጋር ተጋባች። በስጋው ደግሞ ጋብቻቸው ማድረግ አይችሉም። ምክንያቱም እሱም ራሱን የቻለ እምነት አለው፣ እሷም ደግሞ እምነቷ ሌላ ነው። ሲጀመር ጋብቻው ራሱ ጋብቻ ሊባል አይችልም ማለት ነው። ይሄ ለእሷ ብቻ አይደለም። ኦርቶዶክስም ሆኖ በዓለማዊ ጋብቻ ጋብቻቸውን የሚያደርጉ ሰዎች በአጠቃላይ ቤተክርስቲያን ጋብቻቸውን ለጋብቻ ስለማትቀበለው በስጋው ደግሞ አድሱት የሚባለው ለዛ ነው። ሲቀጥል አንድ ኦርቶዶክስ ያልባረከውን በሌላ ቤተ እምነት ውስጥ የሚገኝ ምግብ መብላት አይችልም። ያንን ደግሞ ራሱን የቻለ ቄዳር የሚባል ደግሞ ጥምቀት አለው በቤተክርስቲያናችን ማለት ነው። ልጁ ጋር እስከኖረች ድረስ ማዕዳቸው አንድ ማዕድ ነው የሚሆነው። ስለዚህ አብረው ነው የሚበሉት። ስለዚህ በእድሜ ዘመናቸው ሙሉ ቄዳር እየተጠመቀች ልቆይ ነው።
ሶስት አራት ሰውን ብዙ ሚዲያችን ያው አነጋጋሪ ሆነዋል። የፍቅርና የፋወድ ነገር፣ የፍቅርና የፋወድ ነገር ሳይሆን የእምነታቸው ነገር። ፍቅርና ፋወድ ማለት እንደ ማንኛውም ሰው ናቸው፣ እንደኔ እንደናንተ። ግን ሃይማኖት ማለት ሃይማኖት by the way የግል አይባልም። አገር ሃይማኖት ምንድን ነው? አሁን እነሱ እንደሚወስዱ ለምሳሌ ሃይማኖት የግል ነው ብንል በራሳችን ሃይማኖት ያለ ሰው ነው። ስለ ሃይማኖት ደግሞ ስለ አንድ እምነት ሁላችንንም ይመለከተናል። ያ ነገርን ከመናገር ሁላችንም ዞር ማለት የለብንም። እኔ በእምነቴ ብዙ ነገር ማጠፋው ነገር አለ። እኔ ወንጀለኛ ነኝ። አንድ ንጹሕ የሆነች ከሚዲያ ውጪ ሚዲያ የማትጠቀም ሴት ለምን ዲን እስላምም ራሱ ሚዲያ ላይ እንደፈለግን እንድንሆን አልፈቀደልንም። ገባችሁ? ኦምኒያን መመለስ ትችላለች። እና እዚህ ጋር ስለ ፋውድና by the way እኔ ብዙ ጊዜ ማልናገረው ለምንድን ነው? እዚህ ጋር እኔ ሩታዬን ወዳጅ ነኝ። የሩታዬ profile picture ማድረግ everyday ምንድን ነው የሚያደርጉት? Focus ጥላቻን ነው የሚያደርጉት። እኔ never ፍቅርን አልጠላትም፣ ጠልቻትም አላውቅም። For what? ይሄ እኮ የኔ ቢዝነስ አይደለም። እኔ ከሩታዬ ወዳጆች ለየት የሚያደርገኝ ፍቅርንም አልጠላም፣ ፋውድንም ምን አደረገኝ? ንጹህ ወንድሜ እንዴ ባገኘ እኮ ሰላም አለይኩም ምለው ሰው ነው። ለምንድን ነው የምጠላው? እና ከሩታ ወዳጆች ይሄ ባህሪ ይለየኛል። እኔ ማንንም አልሳደብም። ግን ምንድን ነው የእሷን profile picture ከተጠቀምኩ ሩታዬም ሩታ አልደራደርም። Reality ውን ነው የምነግራችሁ። በሩታ እንድትነካ አልፈልግም። ግን ምንድን ነው ይቅር ብቻ ስለሱ እና እዚህ ጋር ስለ ፋውድ ሳውራ ሌላ ነገር ውስጥ እንዳትገቡ በማለት ነው ይሄን ሁሉ ማወራው ማለት ነው። ገባችሁ? እዚህ ጋር አሁን ይሄ ልጅ እንደሚለው እንደሰማችሁት ፍቅር ሃይማኖት ጉዳይ በጣም ውዶች የምወዳችሁ ማለት ነው። እኔ ሰለምቴ ነኝ፣ ወላሂ ነው የምላችሁ። ልክ እዚህ ስዳር እንዳያስኩ የሆነ በጣም የሚያማምር እንትን ምግብ ማብሰያ ገዛሁ። Reality ውን ነው የምነግራችሁ፣ ከራሴ life ልንገራችሁ። ከዛ በጣም የሚያምር እንደው record no good, sorry፣ እዚህ record እንትን እያለች ነው። እና ያን ብረት ድስት ምን ያደረኩት በጣም ስለወደድኩት color ኦቹ ያምራሉ። አንደኛው ብርቱካን ነው፣ አንደኛው ደግሞ ወይን ጠጅ ነው። ወይን ጠጁን በቃ ክዳኑ ራሱ በጣም ያምራል። Reality ው ነው የምነግራችሁ። ከዛ ለእናቴ ብዙ አላበሰልኩበትም ወሰድኩ ማለት ነው። እናቴ ታዲያ ወደ ሀገር ስሳፈር እናቴ ይሄ ምንድነው ኤሌክትሪክ ምጣድ መጋገሪያው ስር እንደዛ ብቻ ወረወረችው ማለት ነው። አስቀመጠችው እንጂ እኔ ደግሞ መቼ በጣም ወድጄዋለሁ፣ ግን እስቲ ብዬ ነው የወሰድኩላት። መቼ ልታበስልበት ብዬ እጠባበቃለሁ። ይሄ በዚህ በሞላ ብረት ድስት ምናምን አለችኝ እና ግን ያምራል በጣም ዲዛይኑ ምናምን ያምራል። ደግሞ ሸክላ ነገር ነው። ያው ስደት ላይ ብዙዎቻችሁ እሱን ብረት ድስት ታውቁታላችሁ ማለት ነው። ከዛም በኋላ የወንድሜ ሚስት አማክራታለች። ቤተ ክርስቲያን ልውሰደው፣ ጸበል ላስረጨው፣ ቄሱ ይመጣልኝ ይሆን ይረጫል ይሆን አለችኝ። ግን አብሰለሽበታል አለችኝ። እኔ ደግሞ ለምንድን ነው እናቴ የምዋሽበት? አዎ አንድ ሁለት አብስዬበታለሁ። ለዛም ያው ጥብስም ያው ስደት ላይ በብዛት ስጋ ምናምን ነው የሚበላው ታውቃላችሁ። እና ጥብስ ምናምን ሰርቼበታለሁ አንድ ሁለቴ አልኳት። ያኔ እኛ ጀማአም የለብንም፣ እኔና ባሌ ነን ስናበስልበትም ያው ብዙ ጊዜ እንትን ያለ ነገር አንሰራበትም እና መዋሸት የለብኝም። ከዛን የወንድሜ ሚስት መቼ ነው ማስረጫው ምናምን ትላለች። Reality ውን አንዷ ደግሞ በአመድ እጠቢ፣ reality ውን ነው የምነግራችሁ፣ በአመድ እጠቢው ምናምን ይባባላሉ። ለራሴ surprise ነው የሆንኩት። ለምን እኔ ክርስቲያን ስሆን 85% ክርስቲያን እህቶቼ ስለ ክርስትና ሃይማኖታችን አናቅም። ይሄ reality ውን ነው የምነግራችሁ። ስለ ክርስትና ሃይማኖት አናቅም። ነጠላ ለብሶ ቤተክርስቲያን ስለከሄደ አይደለም። አሁን ለምሳሌ ፍቅር ቤተክርስቲያን ትሄዳለች። እኔ ራሴ smart ነበር ማረጋት፣ ግን never ከኛ አንድ ናት። ስለ ሃይማኖቷ አታቅም። Reality ውን እኔ አሁን ረጅም ዓመት የተቀመጥኩት የኖርኩት በእስልምና ሳይሆን በክርስትና ሃይማኖት ነው። ስለ ክርስትና ግን አላቅም። ስለ እስልምና ግን ከ150% አውቃለሁ። አታ አጅነቢ ወንድን አልጨብጥም፣ አታ አላይም፣ አታ እነቀባለሁ። Reality ውን ነው የምነግራችሁ እና too much different። ለምን ሃይማኖት ማለት ከስጋ ከአጥንት ከደማችን የተያያዘ ነው። ሃይማኖት ማለት ከእናት ከአባታችን ከኛ በላይ ነው። ገባችሁ? ስለ ሃይማኖታችን ስንናገር ያንቀጠቅጠናል ማለት ነው። Reality ውን ነው የምነግራችሁ እና ያኔ ግን ምንድነው ክርስቲያን ሆኜ እምነቴን ስለማላቅ እምነትን ካላወቅኩ ደግሞ ሃይማኖትን እቀያይራለሁ። ገባችሁ? አንድ ሰው ሃይማኖት የሚቀይረው ምንድነው? ስለ እምነቱ ስለማያውቅ ነው። ገባችሁ? አንድ ነገር ካመናችሁበት ያድነኛል ካላችሁ መቀጠል ትችላላችሁ። ግን ስለ እምነታችሁ ስለማታውቁ ነው። ፍቅር ስለ እምነቱ አታውቅም። ይሄ ልጅ የተናገረው ልብ ብላችሁ አዳምጡ። እዚህ ጋር ስናገር ውዶቼ ምንድነው ብዙ የክርስትና ሃይማኖት እንዴት ልትይቻልሽ? መርያም፣ እኛ እኮ በእስልምና ክብር አለን። መርያም ማርያም ኢጃብ ትለብሳለች። ማነው በክርስትና ሃይማኖት አንዷ እህታችን ሂጃብ ብትለብስ ሙስሊሞች እንዴ ቤተሰብ ሞቶ እንደዛ የሚባለው ለምን አልተለመደምና፣ you understand። ስለዚህ እዚህ ጋር ስለ ፋውድና ስለ ብዙ ሰው አነጋጋሪ ሆኗል። Reality ውን ነው መንገር። እኔ ማውራትም አልፈልግም። ሁሌ ግን ጥያቄ ይሆንብኛል። አባይ ቲቪ ላይም አይቻቸዋለሁ። የሆነ ቪዲዮ እንኳን ብሰራ ቅር ይላቸዋል በሚለው አልሰራም። ለምን እንደነገርኳቸው የሩታዬ ደጋፊ ስለሆንኩ። ግን ፍቅርና ፋውድ የሚያደርጉት ነገር በጣም የተሳሳተ ነው፣ የተሳሳተ ማለት ነው። አበዛባችሁ ውዶቼ። እዚህ ጋር ሰያጌ ይሄ ቪዲዮ ያለው እንግዲህ ትልቅ ቻናል ላይ ነው። ስለምን ስለሚዘግብ ስለተደፈረችው ልጅ የሚዘግብ ትልቅ ቻናል ላይ ነው እና በጣም የገረመኝ ተለጥፋ ሳያት ማለት እና የእምነት ጉዳይ ማለት እኔን፣ አንቺን፣ አንተን እንትን ያላል ያካትታል። ሌላው ደግሞ አንድ ሃይማኖት ሆነው እንደፈለጉ ቢሆኑ ምንም ማለት አይደለም። ሃይማኖት መቀየር ትችላለች። እኔ ለምሳሌ ለባሌ ብዬ አይደለም የቀየርኩት፣ ግን በአንድ ህይወት ውስጥ በአንድ life ውስጥ ሁለት ሃይማኖት መኖር የለበትም። ይሄ ነገር ያለማወቅ ኢትዮጵያ ውስጥ በጣም እየተካሄደ ነው። More than እኛ አካባቢ ማለት ነው። ሙስሊምና ክርስቲያን ይጋባሉ፣ ኒካ ምናምን የለም። ግን ሃይማኖትን ጠንቅቀው ስለማያውቁ ነው። እና ስለ እምነት ጉዳይ ሁላችንም ቆም ብለን ማሰብ አለብን። ማንኛውም ሰው በእምነታችን ንጹህ አይደለንም። እኔ በእምነቴ ንጹህ አይደለሁም። Reality ማናችሁም አልኩ እኮ እኔ ምን አይነት ሙስሊም ምን አይነት አሉ ሚዲያ የማይጠቀሙ ሙስሊሞች ማለት ነው። እኔ ዩቲዩብ አለኝ ስላቸው faint የሚሰሩ ዘመዶች አሉ። Reality ነው የምነግራችሁ። እኔ ለራሴ እንደዚህ አይነት ሰው አለ እስከ ማለት እና ዩቲዩብ መጠቀም ራሱ በጣም ነውር እንደሆነ የሚያወሩም አሉ ማለት ነው። በቃ እነዚህ ቀብጥ የሚባሉት ስለ እስልምና በደንቡ ስለ ዲኑ የገባቸው ምን ማየት እንዳለባቸው ዛሬ ወታ ነቅብ ለብሳ ስለ ሰበር ዜና ዛሬ ወታ ሩታ አብርሽ ይሄ ሄዳ ዲነ እስላም ራሱ አይፈቅድም። የአንድ ሰውን ወንጀል አውሩ አይልም። ግን እኛ ወንጀለኛ ነን። ብዙ ስህተት እንሳሳታለን። ግን ብንሳሳት እንደነ ፍቅርና እንደነ ፋውድ አይደለም። እነ ፍቅር ፋውድ ያሉበት reality ውን ነው የምነግራችሁ። በጣም አደገኛ ነገር ነው። ወይ በአንድ ህይወት ከፈለገ ፋውድም ክርስቲያን ይሁን፣ ይሄ የኛ ቢዝነስ አይደለም። ሀላስ ወንድማችን ነው። እስልምናን እንዲለቅብን አንፈልግም። ቢሆንም ግን በአንድ ሃይማኖት ይሁኑ ነው። እኔ አሁን ፍቅር እስልምናን ብትቀበል በጣም ደስተኛ ነኝ። እንዴ አድያ ማዘጋጅላታለሁ። እሱ እንኳን ስቀልድ ነው፣ ግን ያኔ ደስ ይለኛል ማለት ነው። እና አንዳንዴ ውዶች የምወዳችሁ የፍቅር ጓደኞችን ብትሆኑ ይህን ነገር ራሳችሁን ጠይቁ። እንዴ አባይ ቲቪ ላይ እንግዲህ ወርደው ስለ ሃይማኖት ጉዳይ በጣም እንዴ በጣም እኔን አላውቅም። አንዳንዴ እንግዲህ ህዝቡን ነው የሚያነጋግረው የእምነት ጉዳይ ስለሆነ እዚህ ጋር ጥላቻ አይደለም። ፍቅር የሚጠላ ሰው የለም። ትደግ ትለወጥ ደስ ነው የሚለን። Reality ውን ነው የምነግራችሁ እኔ በበኩሌ ማለት ነው። እኔ ማንኛውም ሰው ጥላቻ የለብኝም፣ ግን የእምነት ነገር please አስቡበት ማለት ነው። ስለ እምነት አስቡበት። አባይ ቲቪ ላይ የተናገሩ ስለ እምነት በጣም ነው የሚያሳፍረው። እኔ ቪዲዮ አልሰራም ስለ አባይ ቲቪ ራሱ ለምን በቃ እኔ የእምነት ነገር በጣም ይከብዳል። ገባችሁ? እኛ ልንገራችሁ ውዶቼ፣ በውስጥ እኔ እነ ሩታዬን ስደግፍ የሚናገረኝ ሰዎች አሉ፣ ሙስሊም እህቶቼ ማለት ነው። ለምን ክርስቲያን ናቸው? ለምንድን ነው የምትደግፊው? ለምንድን ነው እነሱ የምታበረታችሁ? ለምንድን ነው እወድሻለሁ የምትሉኝ? እኔ ከክርስትና ቤተሰብ ነው የተፈጠርኩት። ክርስቲያን ቤተሰቦቼ ናቸው እንዳለ እናትና አባቴ። እኔ ክርስቲያንንም እስልምናንም ማንንም ሰውን እኔ አልጠላም። ገባችሁ?
እንዲህ የሚል ሰው ራሱ አለ። ዛሬ ላይ ደግሞ ሁለት ሃይማኖት በጣም የሚከብድ ነው እና እባካችሁ ሲያጊን ይሄ ልጅ የሚለውን እናዳምጥ። ለነ ፍቅር አድርሱ። Look.
አነጋግሯል። ታዲያ አንድ ወንድም የነሱ በተናገሩት ላይ ምላሹን መሰለች ተደፍራለች ማለት አይቻልም።
እምነቴን ካከበረልኝ እምነቱን ካከበርኩለት normal ነው።
Normal አይደለም። Normal ማለት እኮ ችግር የለውም ማለት ነው። ነገር ግን ከሃይማኖት ከማይመስል ሰው ጋር እንደ አንድ ኦርቶዶክስ መጋባት ማለት በጣም ትልቅ ችግር ነው። ከችግሮችም ትልቅ ችግር ማለት ነው።
Really.
ይህን ያልኩት ከቤተ ክርስቲያን አስተምሮ ልንገራችሁ። ይሄ ነገር ስናገር እንደ አብረን ኖረናል እኮ ከሙስሊሙ ጋር፣ ክርስቲያኑ ከሙስሊሙ ከሌላው ጋር ተጋብቶ ትችላላችሁ። ነገር ግን ባህልና ልምድን ከሃይማኖት ጋር ማደባለቅ ትክክል አይደለም። ያኔም ስለተደረገ ልክ ነው ማለት አይደለም። ቤተክርስቲያን እንደምታስተምረው ትምህርት ከሆነ አንድ ሰው ትክክለኛ ጋብቻ ነው የሚባለው ወይም ደግሞ እግዚአብሔር ያውቀዋል የሚባለው ጋብቻ በስጋው ደግሞ የሚደረግ ጋብቻ ብቻ ነው። ከዛ ውጭ ያለውን ጋብቻ እግዚአብሔርም ቤተክርስቲያንም አያውቁትም። ስለዚህ እንቺ ልጅ ከዚህ ሙስሊም ጋር ተጋባች። በስጋው ደግሞ ጋብቻቸው ማድረግ አይችሉም። ምክንያቱም እሱም ራሱን የቻለ እምነት አለው፣ እሷም ደግሞ እምነቷ ሌላ ነው። ሲጀመር ጋብቻው ራሱ ጋብቻ ሊባል አይችልም ማለት ነው። ይሄ ለእሷ ብቻ አይደለም። ኦርቶዶክስም ሆኖ ባለሙያ ጋብቻቸውን የሚያደርጉ ሰዎችን በአጠቃላይ ቤተክርስቲያን ጋብቻቸውን እንደ ጋብቻ ስለማትቀበለው በስጋው ደግሞ አድሱት የሚባለው ለዛ ነው። ሲቀጥል አንድ ኦርቶዶክስ ያልባረከውን በሌላ ቤተ እምነት ውስጥ የሚገኝ ምግብ መብላት አይችልም። ያንን ደግሞ
እኔ ስለ ሁሉ ነገር አታባቅ ደስ ይለኛል። ስለ ጴንጤ ስለ ለምን ማወቅ ይጠቅማል። አንዳንዴ ይሄን ነገር ስሰማ ማወቅ እፈልጋለሁ። እንደነገርኳችሁ ክርስቲያን እኔ ብቻ ሳልሆን 75% ክርስቲያን ስለ እምነቱ አያውቅም። ለምን ክርስቲያን እኮ እምብርትሽ እየታየ ዙሪያ አይልም። ክርስቲያን ቁምጣ ከለበሰች ክርስቲያን ናት ነው የሚባለው። ሚዲያ ላይ ከጨፈረች ክርስቲያና ነው የሚባለው። ድንገት ደግሞ ሂጃብ ለብሳ የምትጨፍር እንደነ አዩቲ ምናምን የሚጨፍሩ ካሉ ሙስሊሞች የታላችሁ ምንድነው ሙስሊሞች የታላችሁ አልሐምዱሊላ በሉ ምናምን የሚሉት ነገር አለ። ለምን በእስልምና ያው አልተለመደምና you understand። ስለዚህ እዚህ ጋር ስለ እምነታችን ሁላችንም ማወቅ አለብን። አታ ሙስሊም ክርስቲያን ራሱ ብትሆኑ ስለ እስልምና ማወቅ አለባችሁ፣ እንደኔ ማለት ነው። ለምን እኔ አሁን ይሄን ሁሉ አመት ክርስቲያን ህይወት ውስጥ በዛ ላይ ደግሞ እኔ ስለት ልጅ ነበርኩ። Reality ውን ነው የተወለድኩት። ያው ብዙዎቻችሁ ታውቋላችሁ ክርስቲያኖች ጀብርኤል ገብርኤል ጎደቲ ገብርኤል ድሬዳዋ ማለት ነው። Okay፣ እዛ ነው ክርስትና ምንትን ያልነው ማለት ነው። ማወቅ ከፈለጋችሁ more than ለምን ቤተሰቦች በጣም ነው እንትን የሚሉት ዝክሮች ምናምን አለ። የስለት ልጆች ነን ብያለሁ። ሶስት ነን፣ የስለት ልጆች ነን እኛ። ግን ምንድነው እዚህ ጋር እኔ እስልምናን መርጫለሁ። እስልምናን ወድጄዋለሁ። እስልምናን ተቀብዬዋለሁ። ከኔ ከራሴ ከቤተሰቤ ከማንም በላይ እስልምና ማለት ነው። እና እዚህ ጋር ምንድነው ማወቅ አለብን። ቤተሰብ ስለሆነ ብቻ አይደለም። ስለ ክርስትና ማወቅ አለብን። ስለ እስልምና ማወቅ አለብን። Different ኡን መለየት አለብን። ገባችሁ? ስለ ሃይማኖታችን መለየት አለብን። አብሶ እድሜያችን ትልቅ ሰው ከሆነ ካደግን ስደት ላይ ከመጣን ዝም ብለን መዳም ቤት እየሰራን በዋይፋይ ብዙ ነገር መማር እንችላለን። More than ስለ እምነታችን ማወቅ አለብን። እኔ አሁን ስለ ክርስትና እምነት ሙስሊም ከሆንኩ በኋላ ነው ያወቅኩት ማለት ነው። Reality ነው የምነግራችሁ። እኔ ብቻ ሳልሆን ብዙዎቻችሁ ስለ ክርስቲያኖች አብዛኛውም ስለ እምነታችሁ አታውቁም። እና ስለ እምነታችን ማወቅ አለብን። ለምን አንድ ሰው ነጠላ ለብሶ ቤተክርስቲያን ስለሄደ አይደለም። አንድ ሰው ወላሂም ቢስሚላ ብሎ ነቃብ ስለለበሰ አይደለም። ገባችሁ? እና እኔ በበኩሌ እስልምና የማይፈቅደውን እያረኩ ነው። ምንድነው ሚዲያ ላይ እንዲመሳቅ፣ ሚዲያ ላይ ዝም ብሎ ማውራት፣ ሚዲያ ላይ ወንጀል ማውራት reality ውን ነው የምነግራችሁ። እና እኔ ብቻ ሳልሆን ብዙዎቻችን አናቅም፣ ግን ወንጀለኛ ነን። አላህ ሁላችንንም ይምረናል ኢንሻላ። ተውባ እናደርጋለን። ግን እንደነ ፍቅርና እንደነ ፋውድ አይደለም። በሁለት ሃይማኖት በጣም መምኑ ነው መምኑ እንዴ።
በቤተክርስቲያናችን ማለት ንስሐ ተገብቶ አንዴ እንኳን ተሳስታችሁ ብትበሉ ያ ስርዓት ይፈጸማል። ስለዚህ እንቺ ልጅ ደግሞ ከልጁ ጋር እስከኖረች ድረስ ማዕዳቸው አንድ ማዕድ ነው የሚሆነው። ስለዚህ አብረው ነው የሚበሉት። ስለዚህ በእድሜ ዘመናቸው ሙሉ ቄዳር እየተጠመቀች ልቆይ ነው ወይስ ምን ልታደርግ ነው? ንስሐ እየገባች ልቆይ ነው? አይሆንም። በቤተክርስቲያናችን አስተምሮ መሰረት አንድ ሴት ልጅ ስትወልድ በ40ና በ80 ቀኑ ህፃኑ ክርስትና መነሳት አለበት። ስለዚህ እነዚህ ሰዎች ልጅ ቢወልዱ ልጁ በ40ና በ80 ቀኑ ክርስትና መነሳት አይችልም። ምክንያቱም አባትየው ሃይማኖቱ ሌላ ነው። ልጁን በእኔ ሃይማኖት ነው ማስኬደው ማለት ይጀምራል። እሷም ደግሞ ትላለች። በመሀል ልጆቹ ቤዛ አይኖራቸውም ወይም ደግሞ መሰረት እምነታቸው ላይ መጣል አይችሉም።
ስለዚህ ምን ልታረጉ ነው ይሄን ነገር? በዋነኝነት አንድ ኦርቶዶክስ ከሌላ ቤተ እምነት ጋር የግብረ ስጋ ግንኙነት ማድረግ በፍጹም አይችልም። በስህተት እንኳን ቢያደርግ እንዳልኳችሁ ንስሐ ወስዶ ቄዳር ይወስዳል ወይም ደግሞ ቄዳር ይጠመቃል። ይህ ልጅ ደግሞ የግብረ ስጋ ግንኙነት ከልጁ ጋር እድሜ ዘመኗን ታደርጋለች ማለት ነው ተጋብቶ ቢኖሩ። ስለዚህ በየጊዜው ቄዳር ልትጠመቅ ነው ማለት ክርስትናዋን ልታድስ ነው። አንዴ ከእሱ ጋር ከተኛች ክርስቲያን ልትባል ስለማትችል ክርስትናዋን ማደስ አለባት። ያ ደግሞ ቄዳር መጠመቅ አለባት። ስለዚህ እድሜ ዘመኗን ልትጠመቅ ነው አይሆንም። Normal የሚባልበትን ቦታ ማወቅ አለባችሁ። አንዳንዶቻችሁ እንዲህ ስንናገር ዋናው ፍቅሩ ነው እግዚአብሔር እንዲህ የሚባል ነገር የለም።